ሰላም guys፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። የኔ ምርጦች፣ የኔ ውዶች፣ የኔ ምርጣ ምርጦች ደህና ናችሁልኝ ወይ? እንግዲህ እንደምትሰሙት ስግምግም፣ ኃይለኛ ስግምግም ዝናብ ይሰማል። እንግዲህ ከረበሻችሁ በጣም sorry፣ ምንም ማድረግ ስለማልችል ነው። ይሄ የእግዚአብሔር ስራ ስለሆነ ማለት ነው። ግን ስግምግም የምትፈሩ ሰዎች አላችሁ አይደል? እኔ በጣም ነው የምፈራው ስግምግም ማለት ነው። የምር በር ምናምን ዘጋግቼ ቁጭ ነው የምለው፣ ግን እንደዛም ሆኖ ይሰማል። እና ውዶቼ፣ ማሮቼ፣ ፍቅሮቼ ዛሬ ዘና ፈታ የሚያደርግ ነገር ነው ይዤላችሁ የመጣችሁ። ዘና ፈታ እያላችሁ በዛውም የምትማሩበት ደስ የሚል ጨረቃዬ share ያደረገችው ነገር ግን እኔም የምደግፋት የምደግፈው post ያደረገችዋን ራሱ ሴትዮ በጣም የምደግፋት የማደንቃት መልእክት ነው በእውነቱ ማለት ነው። በተለይ ለሴት ልጅ በጣም ወሳኝ በጣም ወሳኝ መልእክት በተለይ ለሴት፣ ወንዶችንም ይመለከታል። በዋናነት የሚመለከተው ወንዶችን ነው። ግን ደግሞ አንዳንድ የምናገረው በዚህ ዙሪያ የምናገር ነገር ስላለ እሱ ደግሞ ሴቶችን ይመለከታል። እህቶቼን፣ እናንተን ጀግኖቹን፣ በተለይ የስደት እህቶቼን እኔ ከእናንተ አውቄ ሳይሆን ግን ካሳለፍኩት ከህይወት ልምዴ ትንሽ ማካፈላችሁ ማለት ነው። በደንብ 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 አዳምጡኝ፣ ሀሳቤን ተረዱኝ። እውነቴን ነው የምላችሁ። ይሄ ጥቅስ ያው ለወንዶች ነው እንትን የተደረገው፣ post የተደረገው። ሀይሚዬም እንግዲህ share ያደረገችው just ፈታ ለማለት ያክል ነው። እንዲሁም ደግሞ ያው ጥቅሱ በጣም ይመክራል። በጣም የሆነ ብቻ መካሪ ነገር ነው እና በዛ ላይ ደግሞ ፈታ ዘና የሚያደርግ ነገር ነው። እናማ ውዶችዬ ጥቅሱ ምን ይላል መሰላችሁ? Bro ይላል፣ ከ18 እስከ 28 ከሆነ እድሜህ ሴት ሳይሆን የሚያስፈልግህ ምንድን ነው? ገንዘብ፣ ገንዘብ፣ ብር። እውነቴን ነው የምላችሁ ወንዶችዬ መስራት አለባችሁ። የሴት ገንዘብ አትመልከቱ፣ የሴት ብር አትዩ። ከሴት ልጅ ብር የምትለቃቅሙ በየሚዲያው በተለይ በየፌስቡኩ ማለት ነው። እውነተኛ አፍቃሪ መስላችሁ፣ እውነተኛ ወዳጅ መስላችሁ፣ እውነተኛ ሰው ሃይማኖተኛ ሰው መስላችሁ የሴትን ብር የምትበሉ አፈርደቼ ብሉ። የምር አፈርደቼ ብሉ። ሌላ ምንም አልላችሁ። የሰው ገንዘብ፣ የሴት እህቶቻችንን ገንዘብ የምትበሉ ማለት ነው። የምሬን ነው የምላችሁ። ያ ማለት በኦንላይን የሚመጣው ሁሉ ሌባ ነው፣ አጭበርባሪ ነው ወይም ደግሞ ዘራፊ ነው እያልኩኝ አይደለም። ግን ከ100 5% ብቻ ነው ጤነኛ ሰው የምታገኙ ኦንላይን ላይ። እግዚአብሔርን ነው የምላችሁ፣ ጤነኛ ሰው አታገኙም። እና ሰርተህ ብላ። ከ18 እስከ 28 ዓመት ማለት አንተ የምትሰራበት የምታገኝበት ትምህርት ጨርሰህ ስራ የምትጀምርበት ጊዜ ነው። ግን የትም ስትላላጥ ኖረህ፣ ድንጋይ ስታሞቅ፣ የሰፈር ድንጋይ ስታሞቅ ኖረህ ዛሬ በአቋራጭ ለመክበር የእህቶቻችንን ገንዘብ ልትበሉ የምታሞጠሙጡ ወንዶች እንደው ምን ብዬ ልናገራችሁ? እንደው የምር የእናንተ እንደው እኔ እንጃ ቃል ያጥረኛል እናንተን ምራገምበት ማለት ነው። የምሬን ነው የምላችሁ። ሴቶቹ ደግሞ ማለት ነው እውነቴን ነው የምላችሁ። የምር እናንተ ይሄ አጉል እድሜ ሄደ ሳላገባ ሳልወልድ አረጀሁ አፈጀሁ እያላችሁ ያልሆነ ወንድ የሆነ በቃ ሰው አገኘ። በነገራችን ላይ የስደት እህቶችን ደካማ ጎናችንን ነው መጀመሪያ የሚጠይቁት። መጀመሪያ ደካማ ጎናችንን ለማወቅ ነው የሚፈልጉት። ከዛ በኋላ ነው መጠቀሚያ ያችን ደካማ ጎን ተጠቅመው መጠቀሚያ የሚያደርጉት ማለት ነው። እና እህቶች አዳምጡኝ። የምር እድሜ ሄደ ጊዜ ሄደ ብላችሁ አጉል ሰው ላይ አትውደቁ። ቢያንስ ልክ የእናንተን ያክል እንኳን ካለው ሰው ጋር፣ ሌላውን ተዉት፣ ገንዘብ፣ ቤት፣ መኪና ምናምን ተዉት፣ ግን ራሱን እንኳን የሚችል ሰው አግቡ። እውነቴን ነው የምላችሁ። ራሱን እንኳን የሚችል ሰው ቢያንስ ደሞዝ ትንሽም ትሁን ትልቅ የራሱ ገቢ ያለው እንጂ አንዳንድ ወንዶች ምን ይላሉ መሰላችሁ? ነይ ነይና በቃ በያሹ ገንዘብ ቢዝነስ ከፍተን እንሰራለን። አስቡት፣ በእሷ ገንዘብ ማለት ነው። ቢዝነሱም የሚከፈተው በእሷ ገንዘብ፣ እሷ በሰራችው ብር። ከዛ በኋላ ያ እሷ ገብታ ያንን ቢዝነስ ይከፍታሉ። ሊከስርም ይችላል።
ከከሰረሽ ደግሞ በቃ አንቺ ተመልሰሽ ወደ አረብ ሀገርሽ ትሄጃለሽ። እሱ እዚህ ሌላዋን ደግሞ ሌላዋን አረብ ሀገር ያለችዋን ያመጣል፣ ይጠብሳል። አለቀ። ይሄ ነው። ግን ቢያንስ እኩል እኮ እሱ የኖረው ሀብት ይሄም ፍቅርና ገንዘብን አንድ እያደረግኩ አይደለም። ፍቅር አውቃለሁ፣ ፍቅር ለሰው ልጅ ፍቅር አስፈላጊ እንደሆነ፣ ግን ደግሞ ሁሌም በቀደምም ተናግሬያለሁ፣ ለመኖር ገንዘብ አስፈላጊ ነው። ለመኖር ሀብታም ሁኑ ምናምን አይደለም፣ ሀብቱን ተዉት፣ ግን መኖሪያ ያስፈልጋል። የምትኖሩበት ትንሽም ትሁን ትንሽም ሆነ ትልቅ ቢያንስ ለዕለት የምትበሉበት የምትለብሱበት ያስፈልጋል። ወደድሽም ጠላሽም። በዚህ የምትቀየም ሴት ካለች እንግዲህ ምንም ማድረግ አልችልም። እኔ አጥብቄ የምናገረው ስደት ላሉት እህቶች $5 ናት $10 ናት ብላችሁ አትናቋት፣ አጠራቅሟት። ዋጋ አላት። አገር ስገቡ ዋጋ አላት። እውነቴን ነው የምላችሁ፣ ቁጭት ነው የሚላችሁ። እዛ እንደፈለጋችሁ የሰጣችሁት ብር፣ እንደፈለጋችሁ የተጫወታችሁበት ብር አገር ስትገቡ ይቆጫችኋል። ነገ ሰርቼ አገኘዋለሁ እያልን ነው ብዙን ጊዜ ለሰው የምንሰጠው ብር። እኔ አውቃለሁ በደንብ ያሳለፍኩት ነው። ነገ ሰርቼ ስለማገኘው ይችን ብሰጥ ችግር የለውም። ደግሞ ነገ ሌላኛውም ሲመጣ እኔ እኮ ነገ የአንድ ወር ደሞዜ ናት ይቺ መስጠት። ይሄ የትም በቃ ገደል ጉትት አድርጎ የሚያስቀምጠን የሚያስቀረን ነገር ነው። 5 10 ናት ብሎ ነገ ሰርቼ አገኘዋለሁ ብሎ ብር ማጥፋት። እና የኔ ወዶች የኔ ማሮች፣ እኔ ከእናንተ አውቃለሁ ብዬ ሳይሆን ግን ስላለፍኩበት ነው ይሄን ነገር የተናገርኩት። እና ምናልባት እኔ የተናገርኩት ነገር ሀይሚ share ካደረገችው post ጋር ላይገናኝ ይችላል። ግን ደግሞ እግረ መንገዴን ሹክ ልበላችሁ ብዬ ነው። እውነቴን ነው። እና ሀይሚዬም ደግሞ ብር ሲኖርክ ና ብላለች። So ብር የሌለ ወንድ ባናት ይተከል አይነት ነገር ነው ሀይሚዬ። ዮኒ ማኛ ብር የሌለውን ወንድ ሩጪ ሽሺ። ይኸውልህ እኔ እኮ በጣም የሚገርመኝ ነገር ብር ባይኖረው ራሱ መጥቶ፣ ብር ሳይኖረው መጥቶ ራሱ እናንተ ራሱን አስችላችሁት በእናንተ ብር አድጎ ተለውጦ ራሱ እኮ እናንተም ቢያከብራችሁና በቃ የእናንተ ብቻ ቢሆን እናንተም ቢወዳችሁ ቢያከብራችሁ እኮ ምንም ችግር የለውም ነበር ውዶቼ። ግን ችግሩ ምንድን ነው? ሰው በእናንተ ብር ተለውጦ እናንተ ካሳደጋችሁት፣ እናንተ ጥሩ ደረጃ ካደረሳችሁት በኋላ ምን ያደርጋል? ዞሮ ዞሮ እናንተን ወደ መናቅ ይመጣል። እንደው ብዙ ጊዜ እንደዛ ነው። ዞሮ ዞሮ እናንተ ያሳደጋችሁት ሰው እናንተኑ መልሶ ይንቃል። ይሄ እኮ ነው በቃ በጣም የሚያመውና የሚያሳብደው ነገር ይሄ ነው የሚቆጨው እንጂ ለሰው መልካም መሆን እኮ ጥሩ ነው። እናንተን ተደግፈው ያደጉ ሰዎችም እኮ ቢኖሩ እኮ ጥሩ እኮ ነው። ምንም ማለት እኮ አይደለም። ግን እሳ የሚያሳምማችሁ እነዛ ሰዎች እናንተ ለእነሱ እድገት በቃ ምንም አስተዋጽኦ እንደሌላቸው አድርገው ሲያስቧችሁ ግን በጣም ይሰማችኋል፣ በጣም ያማችኋል። እና እህቶቼ ብር ያለው ወንድ አግቡ። አሁንም ቢሆን ብር ያለው ስላችሁ ከሀብት ጋር ወይም ደግሞ ፍቅርን ከገንዘብ ጋር ማወዳደር አድርጋችሁ እንዳታስቡት። ራሱን የቻለ ወንድ አግቡ። ቂጡን መላጣ ወንድ ብታገቢው ፍቅር ይዞሽ ምግብ ሳበይ እሱን አቅፈሽ አተኝም። እውነቴን ነው የምልሽ።